ስሜ ፋሲካው ሲሳይ እባላለሁ። የሸገር የገንዘብ ቁጠባና ብድር ህብረት ስራ ማህበር ዋና ስራ አስኪያጅ ነኝ። በምስረታውም ሂደት ትልቅ ድርሻ አድርጌያለሁ ብዬ አምናለሁኝ። ከዛም በተጨማሪ የብርሃን ሚዲያና ኢንተርቴይንመንት መስራችና ፕሬዚዳንት ሁኜ በማገልገል ላይ ይገኛለሁ። መጀመሪያ ስንነሳ ተቋማት እንዴት ይደራጃሉ የሚለውም በደንብ ማየት ይኖርብናልና ተቋማት ሲደራጁ እኔ በግሌ በራሴ በተለያየ ጊዜ ያገኘኋቸው ተሞክሮዎች ወይም ደግሞ የስራ ልምዶች አሉ። ከእነሱ ውስጥ እንደ ማንኛውም ነጋዴ በንግድ ውስጥ ለተወሰነ ጊዜ አለው። አሁንም እዛው ዘርፍ ላይ እየሰራሁ እገኛለሁኝ። በተጨማሪም ደግሞ በተለያዩ ተቋማት በዳይሬክተሮች ቦርድ አባልነትና በምክትል ፕሬዚዳንትነት እየሰራሁባቸው አሉ። ለምሳሌ ያህል በአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት የዳይሬክተሮች ቦርድ አባል ሆኜ ሰርቻለሁ። እንደዚሁም በአዲስ አበባ የዘርፍ ማህበራት ምክር ቤት ምክትል ፕሬዚዳንት ሆኜ በሁለቱም ተቋም ለ6 ዓመት አካባቢ ጥሩ ልምዶችን አካብቻለሁ ብዬ አስባለሁ። እንግዲህ ከነዚህ ተቋማት ከግሉ ከንግዱ ማህበረሰብ ከነዚህ ተቋማት እንዴት ይደራጃሉና ይመራሉ የሚለውን experience በደንብ ወስጃለሁ ማለት እችላለሁኝ። እና እንግዲህ ሸገርም እንደ አጠቃላይ ብርሃን ሚዲያም ሲቋቋሙ እንደኔ እንደ ግል እንደ ድርሻዬ ወይም ደግሞ እንደኔ እሳቤ መሰረታዊ የሆኑ የተቋማት አደረጃጀት መከተል አለባቸው የምለው የማምነው ዋና ዋና ጉዳዮች አሉ። የመጀመሪያ ደረጃ ተቋማት ሲደራጅ በዋናነት ማንሳት ካለብን የሰው ኃይሉ ላይ ወይም ደግሞ human capital development ላይ በደንብ ማየት ይገባናል። እንግዲህ የ human capital ስብጥሩ በአደረጃጀት ወይም ደግሞ በተቋም በመፍጠር ሂደት ትልቅ የሆነ ሚና አለው። ዝም ብሎ ከመሬት ተነስቶ እንደ ማንኛውም የንግድ ተቋም ብድግ ተብሎ የማይሰሩ ስራዎች አሉ። በተለይ ደግሞ professional based የሆኑ። ስለዚህ ያን ተቋም መጀመሪያ ተቋም ለማስመሰል ጥሩ የሆነ የሰው ኃይል ስብስብ ሊኖረው ይገባል ማለት ነው። እንግዲህ ይሄ የሰው ኃይል ስብስብ ሊያመጣቸው የሚችሉ ደግሞ ሊሰራቸው የሚችሉት ነገሮች በዋናነት መለየት ይኖርበታል ብዬ አስባለሁ። በተቋማት አደረጃጀት ሂደት አንድ ተቋም እንደ ተቋም ሊደራጅ ወይም ደግሞ ለማደራጀት ያነሳሳው ምክንያት ምንድን ነው የሚለውን መሰረታዊ ምክንያቶች identify መደረግ አለባቸው። ምንድን ነው ገፊ ምክንያቶቹ? እነዛን ገፊ ምክንያቶች እንግዲህ ጥሩ የሰው ኃይል ስብስብ ካለን ነው። ከ professional ወይም ደግሞ ከሙያተኛ አንጻር ሙያዊ የሆነ ትንተና የሚሰጥ፣ ከ market አንጻር የ market ኡን ትንታኔ የሚሰጥ፣ ከተቋማዊ አደረጃጀት አኳያ የተቋማዊ አደረጃጀትን የሚተነትን፣ አጠቃላይ ደግሞ ጠቅለል ሲል framework ና ፖሊሲ ኖሮት በ framework ና ፖሊሲ ከየት ተነስተን የት ተደራሽ እንሆናለን የሚል እሳቤ ይዞ ይነሳል ማለት ነው። የጥሩ የሰው ኃይል ስብስብ እንደ መሰረታዊ የተቋማዊ አደረጃጀት factor ተደርጎ ወይም ምክንያት ተደርጎ መወሰድ ይኖርበታል ማለት ነው። እንግዲህ ተቋሞች ሲደራጁ አንድም ምንም የሌሉ ላይሆን ይችላሉ። ከዚህ በፊት ያልተፈጠሩ መፈጠር ስላለባቸው የሚፈጠሩ ተቋሞች ሊሆኑ ይችላሉ። አንዳንዶቹ ደግሞ በገበያ ወይም ደግሞ በአካባቢው ያሉ ግን ተደራሽ ያላደረጉ ሌሎች ተቋሞች ተፈጥረው ሌላውን ማህበረሰብ ወይም ደግሞ target group ኦች ተደራሽ ሊያደርጉ የሚችሉ ሊሆኑ ይችላሉ። ስለዚህ እነዚህ gap ወይ ደግሞ ክፍተቶችን ለመሙላት ሊሆን ይችላል ማለት ነው። አንዳንዶቹ ደግሞ በመሰረታዊነት አስፈላጊ የሆኑ፣ አስፈላጊነታቸው ደግሞ ሙያዊ የሆኑ ግን በየትኛውም የ market የማይገኙ እነሱን አዳዲስ ተቋማት መፍጠር ሊሆን ይችላል ማለት ነው። ስለዚህ በተቋማት አደረጃጀት ሂደት ስናይ የተቋቋሙ ተቋሞች ወይም ደግሞ የሚቋቋሙ ተቋሞች የትኛውን ችግር ነው የፈቱት? የትኛውን gap ነው የሞሉት? ወይስ ደግሞ ምን አዲስ new product እና service ነው ይዘው የመጡት? እነሱ ደግሞ አጠቃላይ ጤናማ ናቸው ወይ ተቋሞቹ ሲመጡ የሚለውን ለመመለስ ዝግጁ የሆኑ ተቋማት መደራጀት አለባቸው። ስለዚህ መሰረታዊ አንድ ተቋም ሲደራጅ የሰው ሀብት ልማት ወይም ደግሞ የ human capital development መሰረት ያደረገ መሆን አለበት ብዬ አስባለሁ። ይሄ ብቻ አይደለም። ቅድም ልክ እንደተናገርኩት ከየት ተነስቶ የት ይደርሳል፣ የትኛውን ዓላማ target ያደርጋል ብቻ አይደለም። ተቋማት ዘመን ተሻጋሪ መሆን አለባቸው። ዛሬ ታይተው ነገ የሚጠፉ መሆን የለባቸውም። ስለዚህ ዛሬ ታይቶ ነገ የማይጠፋ ለማድረግ ተቋማቶች ሲመሰረቱ ጥሩ የሆነ የሰው ኃይል ስብጥር ኖሮት strategically በሰነድ ደረጃ ተነድፎ በየጊዜው ደግሞ ከሚመጣው environment፣ ከሚመጣው ሁኔታ ሊቀያየር የሚችልና ያንን ተቋቁሞ ደግሞ ለትውልድ ትውልድ ዘመን ተሸጋጋሪ የሚሆን ተቋም ለመፍጠር ያግዛል ማለት ነው። ስለዚህ basically የተቋማት አፈጣጠር ሂደት የሰው ኃይልን ማየት፣ ትኩረት ማድረግ ጥሩ ነው የሚሆነው። አንዳንዴ አሁን እየተቸገርን ያለ ነው ምንድነው፣ ተቋማቶች ሲፈጠሩ የተቋሙ ስራ ዓላማ በዋናነት practical የሆነ demand የሚያደርግ ኖሮ ግን የሚመራቸው በሌላ profession ወይም ደግሞ በሌላ ሙያ ዘርፍ ያለ ነው የሚሆነው። So እነሱ በየጊዜው ለማደግም ለመለወጥም ወደ ዘመንም ለመሻገር እድሉ እየጠበበ ነው የሚሄደው ማለት ነው። ስለዚህ በተለይ ለሙያተኞች በተቋማት ፈጠራ ሂደት ላይ ትልቅ ትኩረት መሰጠት አለበት ብዬ አስባለሁ። ሌላኛው ደግሞ ማተኮር ያለብን የካፒታል ወይም ደግሞ የ financial aspect ኡ ትኩረት መደረግ ይኖርበታል። ብዙ ጊዜ በተለይ በ share company ደረጃ የሚቋቋሙ ተቋሞች promise በተደረገ ወይም ደግሞ ቃል በሚገባ የሚመሰረቱ ናቸው። የሚከፈሉ ገንዘቦች ውስን ነው የሚሆኑት ወይም ደግሞ በጣም ዝቅተኛ ደረጃ ነው የሚሆኑት። ስለዚህ አንድ ተቋም እንደ ተቋም መደራጀት አለበት ከተባለ human capital ኡ በጣም አስፈላጊ ነው። እንደገና ደግሞ financial resource ደግሞ በጣም አስፈላጊ ነው። So እነዚህ ሁለቱ ከተቀናጁ ተቋም እንደ ተቋም lead መደረግ የሚችልበትና መፈጠር የሚችልበት፣ መመራት የሚችልበት፣ at any time ደግሞ መቀየር የሚችልበት ይሆናል ብዬ አስባለሁ። በዋናነት በሁለቱ major factor ኦች ትኩረት ተደርጎ የሚነሳ ከሆነ ተቋም እንደ ተቋም በየትኛውም ገበያ ተደራሽ የሚሆን፣ ልዩ የሚሆን፣ ከየትኛውም አጋር ድርጅት ወይ ደግሞ stakeholder ጋር አብሮ ማደግና መለወጥ መዘመን የሚችል ተቋም መፍጠር ይቻላል ማለት ነው። እንግዲህ እኛ የብርሃን ሚዲያ እንዲመሰረት ሀሳቡ ሲመነጭ እንግዲህ በአንድ ሰው በሁለት ሰው ሊሆን ይችላል የሚመነጨው ሀሳቡ፣ ግን እኛ ብርሃን ሚዲያ የህዝብ ሚዲያ እንዲሆን ነው የምንፈልገው። ለጊዜው ግን human capital ኡ አለን። ነገም ከነገም ወዲያ የምንጨምራቸው የሰው ኃይሎች ይኖራሉ። ግን በፋይናንስ ደረጃ demand የምናደርገው ከዛ በላይ ነው። ለጊዜው ወደ ዩቲዩብ ሚዲያው ወይ ደግሞ ወደ ኤሌክትሮኒክስ ሚዲያው የመጣንበት reason ያለን finance resource ውስን ስለሆነ ነው። ስለዚህ ገፊ ምክንያታችን የሰው ኃይል አለን፣ በቂም ባይሆን ሊያስጀምር የሚችል ውስን የፋይናንስ resource አለን። ስለዚህ በሚዲያው በኩል gap አለ ብለን እናምናለን። ተመራጭ፣ ተደማጭ የሆነ፣ reliable የሆነ ወይም ደግሞ ወገንተኛ ያልሆነ፣ ወደ አንድ side ብቻ የማያዳላ፣ ይሄኛውንም ሁለት ተቃራኒ ያላቸው ሀሳቦች የሚያመጣ ተቋም ወይም ደግሞ መንግስትና ተቃዋሚ ፓርቲዎች ሊሆኑ ይችላሉ። ለሀገር ይበጃል የሚል የሁለቱንም side አይቶ የመፍትሄ አካል ሊያቀርብ የሚችል balance የሚያደርግ ሚዲያ ያስፈልጋል ብለን እናስባለን። በጣም በሀገራችን ውስጥ በተለይ አሁን ባለንበት ነባራዊ ሁኔታ ከ globalization ኑም አኳያ እንይ ብንል ሀገራችን ትልቅ ጥያቄ ምልክት ውስጥ ያለችበት ሁኔታ ነው ያለው። የኑሮ ውድነት በጣም እየናረ ነው። የኢኮኖሚ ጥያቄ አልተመለሰም። የማህበረሰባዊ ጉዳይ በጣም crisis ውስጥ ያለበት ነው፣ መመለስ አለበት። ብሔርተኝነት በጣም እየሰፋ እየሰፋ ወደ ጎጠኝነት እየወረደ አገር እንደ ሀገር የምትቀጥልበት እድል ሰፊ እየሆነ እየመጣ ነው። So ከማህበረሰባዊም ከኢኮኖሚያዊም ከፖለቲካውም balance አድርጎ ለመንግስትም የመፍትሄ አካል የሚሆን ለማህበረሰቡም ደግሞ ሚዛናዊ የሆነ እይታና ትንታኔ እንዲኖረው የሚያደርግ ሚዲያ ያስፈልጋል። እሱ ሚዲያ እንግዲህ ግዴታ ከመንግስት ብቻ መጠበቅ የለብንም። ምክንያቱም በመንግስት የሚደራጁ የመንግስት ውግንና ሊኖራቸው ይገባል።
እንደዚህ በ share company የሚቋቋሙ ከሆነ ግን ውግንናቸው ወደ ህዝብ ነው መሆን ያለበት። Total እንይ ከተባለ በአጠቃላይ ሚዲያ የሚባል የህዝብ ነው። ምክንያቱም ጉድፍን ነው የሚያየው፣ ክፍተትን ነው የሚያየው። በተጨማሪም ደግሞ አዳዲስ ነገሮች ሲኖሩ ተደራሽ እንዲሆኑ፣ awareness እንዲፈጠር፣ ማህበረሰቡ መረጃ እንዲያገኝ ነው የሚደረገው። ስለዚህ ውግንናው የሚሆነው ምንድን ነው? መንግስት ካለ ህዝብ አለ፣ ህዝብ ካለ መንግስት አለ። ሁለቱም balance አድርጎ በአጠቃላይ እይታው ለውጥን መሰረት ያደረገ፣ balance ያደረገ፣ ጉዳትን የማያመጣ፣ አደጋዎች ቀድሞ ከመከሰታቸው በፊት ልንከላከልበት የምንችል አንድ ትልቅ መሳሪያ ነው ማለት ነው። በዚህ አንጻር ብርሃን ይህንን gap በሀገር ደረጃ ካለው የተወሰነውን ድርሻ ቢፈታ፣ በ coming ደግሞ ሌሎች ደግሞ ከብርሃንም ጋር እየሆኑ ብቻቸውንም እየሆኑ የሚፈጠሩ ተቋማት እንደዚህ አይነት ክፍተቶችን ይሞላሉ በሚል ነው የተመሰረተው። ስለዚህ I hope so በተሻለ ደረጃ ከጊዜ ወደ ጊዜ እያሻሻልን እያሻሻልን፣ አሁን ገና ጀማሪዎች ነን። ብዙ ክፍተት ሊኖር ይችላል። ከአድማጮቻችን አስተያየት እየተቀበልን እኛም ራሳችን ደግሞ ዞር ብለን እየገመገምን የተሻለ ሚዲያ አድርገን የህዝብ ሚዲያ እንፈጥራለን ብለን እናስባለን። እንግዲህ ብርሃን መጀመሪያ አንዱ ከብርሃን ሚዲያ አደረጃጀት መወሰድ ያለበት አሳታፊ ነው። ማንኛውንም ነገር ውሳኔ ሲወስን ሁሉንም ነገር ወደ table አምጥቶ ነው፣ ወደ ውይይት አምጥቶ ነው። ስለዚህ አንድ ነገር አሳታፊ መሆን አለበት። ብዙ ጊዜ የምንቸገረው በተቋማት ፈጠራ ሂደት ተቋማቶች ሲፈጠሩ በአጃቢዎች በብዛት ይፈጠሩና ህይወት ከተዘራባቸው በኋላ ግን የግለሰብ ይሆናሉ፣ ወይም ደግሞ አንድ ሰው የሚያዝበት ይሆናል። ስለዚህ ላይ መጠንቀቅ ይኖርብናል። የትኛውም ትልልቅ ኩባንያ፣ ትልልቅ company ከመፈጠሩ በፊት አንድ ግለሰብ ወይም ሁለት ግለሰብ አስተዋጽኦ ሊያደርግ ይችላል። ስለዚህ በእኛ ሂደት በተቋማት በእኛ በብርሃን ሚዲያ ፈጠራ ሂደት ትልቁ ነገር ምንድን ነው? ሁሉም የራሴ የሚለውን አሻራውን አሳልፏል በማይተናነስ መልኩ። ስለዚህ እሱን እንደ ምሳሌ ቢወሰድ ጥሩ ነው ብዬ አስባለሁ። So ከዚህ በተጨማሪ ደግሞ ብርሃን ሚዲያ ሲመሰረት ልናያቸው የምንችል ሌላውም ሰው ደግሞ ወይም ደግሞ ሌላው ማህበረሰብ ተቋም ሲፈጥር መሰረታዊ አድርጎ ማየት ያለበት የፍልስፍና መሰረቶቻችን በደንብ ማየት ይጠበቅብናል። So ብርሃን አንደኛ በ theoretical ደረጃ የተግባባንባቸው ወይም ደግሞ የጋራ ያደረግናቸውና አግባብተውንም ወደ ስራ ያመጡት ብርሃን እንደ ብርሃን ሰውኛ የሆነ ሚዲያ ወይም ደግሞ አገረኛ የሆነ ሚዲያ ነው የሚያስፈልገን ብለን እናስባለን። ይሄ ሰውኛ የሆነ ሚዲያ ማለት ለሁሉም እኩል ነው። ለኢትዮጵያዊ ሕዝብ አይደለም፣ ለኢትዮጵያዊ ሰው አይደለም። የትኛውም ላለ የትኛውም ዓለም አቀፍ ከጫፍ እስከ ጫፍ ላለ ብርሃን በሰው ደረጃ ሰውን እኩል የሚያይ ሚዲያ ነው ማለት ነው። ስለዚህ ሰውኛ የሆነ ፍልስፍና ሊኖረን የሚችል ሚዲያ እንደሆነ ታሳቢ መደረግ አለበት። በሁለተኛ ደግሞ አገራችን ቅድሚያ የምንሰጥ ነን ወይም ደግሞ አገር የሚለውን የፍልስፍናችን መሰረት ነው የምናደርገው። እንደ ብርሃን ሚዲያ በቀበሌ ደረጃ ወይም ደግሞ በግለሰብ ደረጃ የሚሰራ ዜና የሚሆን ማንኛውም ነገር ከሀገራዊ ጥቅምና ከሀገራዊ ፋይዳ ወይም ደግሞ በሀገር ላይ ሊያመጣ ከሚችል ጉዳት መሰረት ያደረገ ነው እንጂ ዝም ብለን ብድግ ብለን የሆነ ለመወደድ ወይም ደግሞ የሆነ ቁጥር ለማግኘት አይነት የተመሰረተ ሚዲያ አይደለም። ስለዚህ የእያንዳንዷ ስራችን አገርን መሰረት ያደረገ ነው። ስለዚህ በተቻለን አቅም ብርሃን አገራዊ የሆነ በዓለም አቀፍ ሊደመጥ የሚችል ሚዲያ እንዲሆን እንፈልጋለን። አገር በቀል የሆነ ኢትዮጵያዊ ግን international observe የሚያደርግ ሚዲያ መሆን አለብን። እንግዲህ ከሀገር ከቀጠልን ሁለተኛው ዓለም አቀፋዊነት መሰረት ያለው ፍልስፍና ሊኖረን ይገባል ማለት ነው። So ብርሃን ሚዲያ ልክ እንደ ማንኛውም በዓለም ላይ አሉ እንደተባሉት ትልቅ ሚዲያዎች ሚዲያ መሆን ይፈልጋል። ስለዚህ እንቁላል ቀስ በቀስ በእግሩ ይሄዳል እንደሚባለው ብርሃን ሚዲያ ዛሬ በዩቲዩብ ጀምረናል። ነገ ግን በአጭር ጊዜ አስፈላጊውን ነገር እያሟላን እንደ ማንኛውም ሚዲያ ዓለም ከደረሰበት ለመድረስ ደግሞ ትልቅ ጥረት አድርገን እንሄዳለን ማለት ነው። ስለዚህ እነዚህ ነገሮች ብርሃን observe ያደርጋቸው ያያቸው ነው። በሁለተኛ ደረጃ ደግሞ ማየት ያለብን ምንድን ነው? እንግዲህ ተቋም ሲደራጅ የራሱ guideline ይኖረዋል፣ የራሱ core value ይኖረዋል። ብርሃን ሚዲያ እንደ ሚዲያ ቢያንስ መሰረታዊ የሚያደርግባቸውን guideline መከተል አለበት ብዬ አስባለሁ። እንደ ተቋም ተቋም ሆኖ ከኔ ትውልድ አልፎ ለሌላ ትውልድ እየተቀባበለ የሚሄድ ወይም ደግሞ ከኛ ትውልድ አልፎ ሌላ ትውልድ እየተቀባበለ እንዲሄድ ከፈለግን ቅድም እንዳልኩት የእኔ ወይም የከሌ የሚባል ተቋም አይደለም። ብዙ ጊዜ አሁን ሀገር እየፈረሰ ያለው የእኔ እየተባለ በሚሰጥ በሚመራ አመራር ወይም ደግሞ የእኔ የፈጠርኩት ድርጅት ነው በሚባል ከ private sector እስከ governmental sector ያሉ ትልቅ crisis የሚያደርስ የ leadership ችግር ነው ብዬ ነው የማስበው። So ከሱ አይነት አመራር ወጥቶ developmental የሆነ guideline እንዲኖረው እንፈልጋለን። ብርሃን እንደ ሚዲያ መጀመሪያ ሌሎቹ ሚዲያ ከማየቱ በፊት እኔ የሚለውን self development lead ማድረግ አለበት። እንደ ሚዲያ ሚዲያው እኔ የትኛውን ልዩ የሆነና ተደራሽ የሆነ በገበያው ውስጥ ያለ and ከየትኛውም stakeholder ጋር አብሮ የሚያድግ ነው ብሎ ራሱን ማሳደግ ይኖርበታል ማለት ነው። So በጋራ ሆነን የምንሰራው በጣም ትልቅ ጥያቄ የሆነ መመለስ ያለበት ብርሃን ሚዲያ ራሱን በራሱ የሚያሳድግ መሆን አለበት ማለት ነው። ምክንያቱም ብርሃን ሚዲያ ራሱ አደገ ማለት በሁለተኛው community ውን ነው የሚያሳድገው። So ወደ community ሄደን እድገት በዛ level አመጣ ማለት በተለይ በሚዲያው ዘርፍ ነገ ጧት የዛ የ community ድምር የሀገር እድገት ይሆናል ማለት ነው፣ ወይም ደግሞ የማህበረሰብ እድገት ይሆናል ማለት ነው። ስለዚህ ብርሃን እንደ ብርሃን development stage ን ከ formation stage ጀምሮ የኔ ብሎ የሚያየው guideline ነው ማለት ነው። እንግዲህ ከእሱ ጋር ተያይዞ internationalization እንደ መሰረት ማየት ይኖርብናል። የምንሰራቸው ስራዎች በሙሉ ከየትኛውም ዓለም አቀፍ ካሉ ተቋማት ጋር በፖሊሲም፣ በ framework ም፣ በሰው ኃይልም፣ በ language ም መሰረት ያደረገ ዓለም አቀፋዊ የሆነ እይታ መኖር አለብን። አይ ብርሃን ሚዲያ ወይ በአማርኛ ብቻ ተንጠልጥሎ የሚቀር አይደለም። በእንግሊዝኛም በአካባቢያችን ውስጥ ወይም ደግሞ ሀገራችን ውስጥ ያለውን ደግሞ አብዛኛው ማህበረሰብ የሚደመጥበትን ከቻልን ሁሉንም ቀስ በቀስ ልንጠቀም የምንችል ሚዲያዎች መሆን አለብን ብለን እናስባለን። ስለዚህ internationalization aspect ሊኖረው ይገባል ብለን እናስባለን። ምክንያቱም በአሁኑ ሰዓት የአልጀዚራን ዜና እዚህ ቁጭ ብለን እናያለን። ነገ ጧት አድርጎ የብርሃን ሚዲያ ዜና የውጭ ዓለም የሚመለከተው source of information ቢሆን ምን ችግር አለው? Just ማድረግ ስለምንችል ማለት ነው። አለመስራታችን ካልሆነ በስተቀር ማድረግ ስለምንችል። ሌላው ስታንዳርድ ያለው የ guideline principle ይኖረናል ብለን እናስባለን። የምንሰራቸው ስራዎች በሙሉ በቀን፣ በወር፣ በሰዓት የተገደቡ፣ በ content የተገደቡ፣ በሙያዊ እገዛ የተገደቡ መሆን አለባቸው። ስለዚህ በስታንዳርድ መሰረት ስራዎች እናከናውናለን የሚል ጥሩ እሳቤ ያለን ብዬ አስባለሁ። እንግዲህ እነዚህ ከላይ ያሉት guideline ኦች ወደ ውጤት ወይም ወደ outcome እና effect ያመጡናል ማለት ነው። ስለዚህ እሱን መሰረት ያደረገ ስራዎች ይዘን መተናል ብለን ነው የምናምነው። እንግዲህ የመምጣታችን ደግሞ በስራ test ማድረግ ይጠበቅብናል። በእንደዚህ guideline ተቋቁመን ያለውን ቅድም ያልነው ገፊ ምክንያቱን በሚዲያው ዘርፍ ያለውን gap እንሞላለን ብለን እስከመጣን ድረስ እሱን gap ለመሙላት ነው የመጣ ነው ብለን እናስባለን እና የመቋቋም ሂደታችንም ይህንን አስመልክቶ ጥሩ የሆነ የተለያየ human capital ያለው፣ መጠነኛም ቢሆን ሁላችንም እኩል የ financial contribution ያደረግንበት ጥሩ የማቋቋም ደረጃ ደርሰን እዚህ በቅተናል እና ሂደቱ በአጠቃላይ ይህንን ይመስላል።